ዛሬ ኤፍሬም የልባችንና የወደስን የተናገረው ሁላችንም share አድርገንለታል። ሁላችንም አዳምጦ ዛሬ አፈንድቶልናል። በቃ እንዲህ ሲፈነጠስ ጥላቱም ወዳጁም ርትም ይላል። ዝም ብሎ አይደለም ፍቅር፣ ዝም ብሎ አይደለም የሚጃጃለው። ተቆጨለኝም audience ን የናቀ፣ audience ለ audience ክብር የሌለው፣ ጭራሽ ለህዝብ ክብር እንደሌለው ነው ያሳየው። የዘቀጠ ቪዲዮ ነው ሰሞኑን እየተሰራ ያለው። በጣም የዘቀጠ፣ ወጣት ምን እንደሚማር፣ ምን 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 ያስተምራል? ሴትን ማደራረብ ምን ያስተምራል? ጽጌ ስትሄድ ያችኛይቱ ትመጣል፣ ያቺ ትመጣል፣ ያቺ ትመጣል። ይሄ ምንድን ነው ያስተምራል? ጥፋት ሁለቱም ላይ ጥፋት አለ። መጀመሪያ ይሄን ስራ ሲጀምሩት ጥፋት አለባቸው። እነ ዳኒ ጋር ይሄን ስራ ሀ ብለው ሲጀምሩት አጥፍተዋል። ነገር ግን ምንድን ነው አሁን የሚያካሄዱት? ስሜታቸውን ለምን አይቆጣጠሩም? በጣም ነው የሚያዳብረው። ዛሬ ኤፍሬም እንጀራ ይውጣልህ በእውነት።
እና ሰው ሲታገሳችሁ ይግባችሁ፣ ሰው ሲነግራችሁ ይግባችሁ። ለማን ብሎ ነው፣ ለምን ለእኔ አስቦ ነው ብላችሁ ይግባችሁ። እኛ ለማንም ብለን አይደለም እንደዚህ ሊሆን ያለ ነው። የእናንተ ትዳር የእናንተ ፍቅር እንዳይፈርስ ፈልገን ነው። Family ዛሬ መጥቶት አንድ በቃ አሁን እኔ ጭንቅ ያለኝ የጋሽ አንተን ማግኘት ይፈልጋል። ምን ልበለው? ይዤው ልምጣ? ያለበት ቤት ይዤው ልምጣ? መልስ ስጠኝ እስኪ፣ መልስ እፈልጋለሁ። የሆነ መልስ እፈልጋለሁ። ይዤው ልምጣ ወይ? አልገባኝም። እግዚአብሔርን አልገባኝም። ለምን እንዴ? አስተውሉ እንጂ እግዚአብሔርን አስተውሉ። ሰው ይረበሻል። በገገባ ምንም የሚደረግ ነገር የለም። ሩታ ደግሞ ባለፈው ዕለት ምን ምን ለማድረግ ራስሽ የምታጠፊው? ቤተሰቦችሽ አሉሽ፣ ከጎንሽ ብዙ ሰው አለ አይደል? ለምን ይህንን ውሳኔ እንድትወስኝ እንደፈለግሽ አላውቅም።
አሰላሙ አለይኩም ወረህመቱላህ በረካቱ። ዛሬ መጥቼላችኋለሁኝ። ዛሬ ኤፍሬም ዝምታውን ሰብሯል። እንዴት ናችሁ family ዎች? የግሪስ family፣ እንደ ቀልድ የተጀመረ ነገር ወደ ጠብ ዞሯል። እንደምታዩት ነው። በጣም የሚያስጠላ ስሜት ውስጥ ገብተዋል። በጣም የሚያስጠላ፣ የሰው ልጅ ቅንጭላት የተሰራው ማሰቢያ ነው እና በጣም የሚደብር ቪዲዮ እንደሆነ የሁላችንም ተረድተነዋል። ነገር ግን ፊልም ሊያሰሩ ነው፣ ፊልም ሊሰሩ ነው እየተባለ ነገሩ ወደ ከባድ ችግር ውስጥ ስለገባ በጣም ያስጠላል። በጣም የሚያስጠላ mood ውስጥ ናቸው ያሉት። ዛሬ ዝምታውን ሰብሯል ኤፍሬም። በጣም ንግግሩ በጣም ነው የራሴን እንትን ያለኝ ማለት ነው። ማለት የተሰማው ስሜት የብልግና ጥግ እንደሆነ፣ ብልግና ጥግ ነው እየሰሩ ያሉት እና ይሄን ቪዲዮ ሰነ መጨረሻው ማየት አለባችሁ። በጣም የብልግና ጥግ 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 ደርሷል አብርሃም፣ ሩታም እንደዛው። ነገር ግን በጣም በወንድሙ ላይ በጣም የሚያስጠላውን ነገር እንዴት ሴት በዚህ ሴት በዚህ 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 ነው ያለው። በቃ እንዴት ጨዋን ያሳደግህ ነው ያለው። ትክክል። አብርሃም የምናውቀው ለድሃ ሲረዳ፣ ለሰው ሲያዝን፣ ለሴት ክብር ሲኖረው ነበረ። ነገር ግን አሁን የሚሰራው ስራ አዲስ አበባ ከገባ በኋላ ነገሮች ተቀያይረዋል። ሴትን እንደ ሚዛን እየመዘነ ነው ያለው። ሚዛን ታውቃላችሁ? ሚዛን እያረገ ነው ያለው። ይሄ ምንድን ነው? ገንዘብ ይገኛል በልጅነት፣ እውቀት ይገኛል በ40 ዓመት የሚባል ነገር አለ። እሱ በልጅነት ገንዘብን ሲያገኝ አላወቀበትም። ሴትን መመዘኛ ነው ያደረገው። ሴቶችን እና ጊዜውን ለማሻገር አልቻለም። በዛበት። ሲበዛበት እንደዚህ ነው የሚሆነው። በቃ ራሱን ዝቅ ያደርጋል ለሴቶች። ሴት በገንዘብ እንደሚገዛ ያስባል፣ ወንድ ልጅ ገንዘብ ካለው ማለት ነው። ስለዚህ ዛሬ ኤፍሬም በቂውን ነው የነገረልን። የሚመቸኝን ነው እኔ የተናገረልኝ። ኤፍሬም ሺህ ዓመት ኑር። በእውነት ሚዲያው ተግማምቶ ነበር፣ በጣም አግማምቶት ነበር። በጣም ያስጠላ ነበር። የምንወዳቸው ለእኛ ስሜት የለውም ነበር። አብርሃም ለእኛ ስሜት እየኖረው አልነበረም። እኛን ዝቅ አድርጎናል። ተመልካች ዝቅ ብሏል፣ አፍሯል። እኛ የምንፈልገው ንጹህ ፍቅር ነው ከነሱ።
ንጹሑን ማንነታቸውን ነበር የምናውቀው። ምን አይነት ቤተሰብ ወልዶ አሳደጋቸው ነበር እያልን የነበረው። ነገር ግን በማይረባ ሴት አምጥቶ ሚዲያውን ግምት ነው ያደረገው። ኦዲየንስን እስጥልት ነው ያደረገ። እኔ ሚዲያ ውሸት የምውሸት ነው፣ እውነት ለመናገር ቪዲዮ አይቼ አላውቅም። አንድ ጽጌ ቡታጀራ ሄደች ሲባል አቁሜያለሁ። በቃ ለምን እኔን የሚመጥን ቪዲዮ ስላልሆነ። አንድ ቀን ቪዲዮ ከፍቼ አይቼላችሁ አላውቅም። ትናንት ሩታን አይቻለሁ በእንትና ቤት፣ በረሙ ቤት ስታለቅስ አልቅሻለሁ። ለምን ሴት ነኛ፣ ነገ እኔ ምን እንደሚያጋጥማ ልጄን አላውቅም። እኔ እንኳ አልሐምዱሊላህ ረቢል ዓለሚን ታሁን ወዲያ መጣ ቀረ ለሰው ልጅ ባለ ተደስቼ መኖር እንጂ ምንም ሌላ የሚያሳስበኝ ነገር የለም። ግን ለልጆች ያስባለሁ፣ ለወንድ ልጆች ያስባለሁ። ሴት ልጅ ነገ ለወልድ እችላለሁ። ጋጠወጥ የሆነ ትምህርት የሌለው የስሜታዊ ስራ እየተሰራ አበጀህ ሂድበት እናንተ ትችላላችሁ እየተባለ ምርጥ ህይወት የሚኖር ልጅ አጋጠወጥ። ሲጀመር ፈነቢስ ናት ፍቅር የምትባል ልጅ፣ ፈን የሚባል የላትም። ይህ አሁን ቤተሰብ የሚደርስ ጠብ ታያላችሁ፣ ነገሮች ይበላሻሻሉ። እውነት ሰላም የሚባል የላትም። ለምን እንደሆነ አላውቅም። ሰላም እየኖረ አርፎ በተቀመጠበት ይሄ ነገር ሲመጣ ምን ትላላችሁ? በጣም ነው የሚያስጠላው በእውነት። ልጅ የሰራው ለራት አይበቃም ትላለች እናቴና ማለት ነው። ልጅ ያቦካው ለራት አይበቃም ትላለች። እና ልጅ የልጅ ስራ አረጉት። የህፃን የጫጩት ስራ ነገሩ ጫጩት ናቸው እኮ፣ ገንዘብን አላቅማቸው እኮ እኛ ይጠቀሙ ይደጉ፣ ለወጣቶች ትልቅ ቦታ ይችላሉ ይድረሱ እያልን ስንሰራ ስናግዛቸው እነሱ ቂጣቸውን ከፈቱ። በጣም ገንዘብ ነው እንደዚህ ያበላሸው አብርሃም፣ ብር ብር ያበላሻል። እውነት እኔ ኤፍሬም ተመችቶኛል ዛሬ፣ በጣም ነው የተመቸኝ።
ስሙ ልትሰሙ ነው የሚሻለው። የራሳችሁ ስሜት አታዳምጡ። የራሳችሁ ስሜት ገደል ነው እየመራችሁ ያለው፣ ገደል ነው እየመራችሁ ያለው። የራሳችሁ ስሜት ገደል ነው የሚገባችሁ። ስሜታዊ ነገር ውሳኔ አትወስኑ። እሺ ምን ልበለው? ምን እንድለው ነው የምፈልገው? አንተ ሄጄ ምን እንድለው ነው የምፈልገው? ስልክ አታነሳም። አላማ ምንድን ነው? አላማክ ምንድን ነው? አልገባኝም። አላማክ በቃ ሁላችሁም እዚች ጋር ይብቃችሁ። ሁላችሁም ማለት ነው። ሁላችሁም ስነ ስርዓት ይኖራችሁ ከሆነ ስነ ስርዓት ይኖራችሁ። እየነገርኳችሁ ሁላችሁ ስነ ስርዓት ይኖራችሁ። ትዕግስትም ልክ አለው። እሺ ትዕግስትም ልክ አለው። የትዕግስትን ውሳኔ ደግሞ ታውቁታላችሁ። አንድ ሰው ታግሶ ታግሶ ምን አይነት ውሳኔ እንደሚወስን ታውቁታላችሁ። ካላወቃችሁ ልንገራችሁ። እሺ አንድ ሰው ታግሷችሁ።